ጉድፍ በደራሲ ሙሉቀን ሽብሩ፣ መዲና ዲጂታል መጽሔት ቅጽ 2 ቁጥር 1። ጉድፍ ናፍቋለች። ዕለት ዕለት ባይረሳትም የሰሞኑ ደግሞ ባስ ያለ ነው። ፍቅሯም ሆነ ቁጣዋ ናፍቀውታል። ናፍቆቱን ማስታገሻ እርሷን ይቅርታ መጠየቂያ መላ አጣ። ያለ ልማዱ እርሷ የምትወደውን እርሱ ደግሞ የሚከብደውን ደብዳቤ ሊጽፍላት ተነሳ። የፊደል አጣጣሉን የዘነጋው፣ የሚጽፍላት ሐሳብ ምን እንደሆነ የጠፋበት፣ ስታነበው የሚኖራትን ስሜት የሚገመግም ይመስል ባዶ ወረቀቱ ላይ አፈጠጠ። ሐሳብ ነጠፈበት። ምን ብሎ እንደሚጀምር ግራ ገባው። ከወረቀቱ አናት በስተቀኝ በኩል ቀን ለመጻፍ ሞከረ። ብዕሩ እምቢ ሲለው በግራ እጁ እንደ ልጅነቱ ጫፉን ይዞ አየር ላይ ወዘወዘው። ውዝዋዜው ሐሳቡን ውል ያስያዘው ይመስል ፊቱ ፈገግ አለ። በደመና የተሸፈነች ፀሐይ ድንገት ብቅ ስትል እንደምታሳየው አይነት ፈገግታ። ያኔ የሥራ ባልደረባው ሳለች ስታልፍ ስታገድም የምታንጎራጉረው ዜማ ትዝ አለው። በሴት አንቀጽ የተዜመን ለወንድ እንደተዘፈነ አድርጋ ነበር የምታንጎራጉር። ይህን ልምዷን ይወድላታል። የሙሉቀን መለሰ ዘፈን ከአፏ አይጠፋም። በተለይ አይኔማ ወዳጅሽ የሚለው ዜማ ካወቃት ጀምሮ ከአፏ ተለይቶ አያውቅም። ቀስ ባለ ዜማ ለራሷ በሚሰማ መልኩ ታዜማለች። የሹክሹክታ ያህል ነው የምታዜመው። በተለይ
አይኔማ ወዳጅ ያላንተ ላይ ያለ፣ ጥርሴማ ወዳጅ ያላንተ አልስቃለ፣ ሆዴ ነው ጠላት እህል በልቶ ያደረ፣ እህል በልቶ ያደረ፣ በዓይኔ ጉድፍ ገባ ሁሉን አይ ብለህ፣ በዓይኔ ጉድፍ ገባ ሁሉን አይ ብለህ፣ ሳያምህ አይቀርም ሳይቆረቁርህ፣ ሳያምህ አይቀርም ሳይቆረቁርህ። ምነው ኩላሊቴን ምነው የደሜን ስር፣ ምነው ኩላሊቴን ምነው የደሜን ስር፣ የዋለ ያደረ ቂም ያለን ይመስል፣ የዋለ ያደረ ቂም ያለን ይመስል፣ ባዛኝቱ ማርያም በወለላይቱ፣ ባዛኝቱ ማርያም በወለላይቱ፣ የታመመም ሳይድን አይንጋ ሌሊቱ፣ የታመመም ሳይድን አይንጋ ሌሊቱ
የሚለው የግጥም አንጓ ከአፉ አይጠፋም። የደብዳቤውን መጀመሪያ ከሰላምታ በፊት በዓይንህ ጉድፍ ገባ ሁሉን አይ ብለህ፣ ሳያምህ አይቀርም ሳይቆረቁርህ ነው ያልሺ ብሎ መጻፍ ጀመረ። ጥያቄውን ጽፎ ቀና ሲል የትምወርቅ ከነሙሉ ውበቷና ክብሯ ከፊት ለፊቱ ካለው ወንበር ላይ ተሰይማ አያት። ደነገጠ። ቀስ ብላም ገርመም ስታደርገው ልቡ ይበልጥ መታ። ብዕሩን እንደጨበጠ ቀስ ብሎ ተነሳ። አነሳሱ ስልት ነበረው። ልክ ሰንደቅ ዓላማ ሰንደቁን ተከትሎ ከፍ እንደሚለው አይነት ቀስ እያለ ተመዘዘ። እንዴት መጣሽ አላት ወደ ወንበሯ እየተጠጋ። በትዝብት ይሁን በናፍቆት በማይለይ ሁኔታ በድጋሚ ገረመመችው። በኮቴው የተኛ ሰው ላለመቀስቀስ በሚመስል አረማመድ ቀስ ብሎ ተጠጋት። ከጀርባዋ ላይ አቅፋት ጎንበስ ብሎ በጆሮቿ ላይ አንሾካሹክ ዝቅ ሲል ወንበሩ ቀድሞ አገኘው። የአፍንጫው ቧንቧ ተከፍቶ ልማደኛ ነስሩ ተንፎለፎለ። ወደ ራሱ ተመለሰ። ብቻውን ነው ያለው። ጠባብ ክፍሉን በአንክሮ ተመለከታት። የሚያወራው ወይንም የታዘበው ሰው የለም። ጭንቅላቱን ወደ ኋላ ዘንበል አድርጎ ደሙን ሊያቆመውም አልሞከረም።
ይባስ የደሙ መጠን እንዲጨምር ይነካካው ገባ። የደሙ አበላ አፍንጫውን፣ አፉን፣ አንገቱን፣ ደረቱን አርሶታል። ምንም አልመሰለውም። ደብዳቤውን ወደ መጽሐፉ ተመለሰ። ገጣሚው ልክ ነው፣ ዘፋኙም ልክ ነበር፣ አንቺም ልክ ነበርሽ። እኔ ብቻ ነበርኩ የተሳሳትኩት። ሁሉን አይ ብዬ በዓይኔ ጉድፍ ገባ። ጉድፉ ደግሞ ቆረቆረኝ፣ አሳመመኝም። ህመሙ አንቺን ማጣቴ የቆረቆረኝ ካየኋቸው ሁሉ ጋር አጫጭር ታሪክ ማኖሬ ነው። ምን ታይቶሽ ነበር? አይ አይና ሳቅ ይከጅለኛል፣ እኔ ያሳለፍኩት ባንተ ይታየኛል ብለሽ ደጋግመሽ አንጎራጎርሽው። አንቺም እኔ ያሳለፍኩትን አሳልፈሽ ነበር? ከሆነም እንዴት በዛች አጭር ዕድሜ? ታዲያ ለምን በመንታ መንገድ ላይ ሁሌም ለሚጓዙ ለብቻ መንጎድ ነው ማንንም ሳይይዙ የሚል መልእክት ላክሽልኝ? ወይስ በምናብ ነበር አንቺ ያሳለፍሽው በእኔ የሚታይሽ? ወይስ የመታዘብ እንጂ ይቅር ማለት ልምዱ ወይም አቅሙ የለሽም ማለት ነው? ብሎ አቆመ። ወረቀቱ በደም አበላ እንደራሰ አላስተዋለም ነበር። ብዕሩን አነሳና ከቆመበት ለመቀጠል ሞከረ። ውዴትም ትዝ ይልሻል? ልክ ነበርሽ፣ ምንም አልተሳሳትሽም። አሁን ላይ ቆሜ ትናንት ላይ ልክ የነበሩ ቀኖቼን ሳያቸው በራሴ አፈርኩ። ቀኑ ነግቶ በመሸ ቁጥር ህመሜ እየባሰብኝ ኑሮዬንም እየቆረቆረኝ ነው ያለው። የትንሽ ጠጠር እንቅፋት የህይወቴን አውራ ጣት እያጎነው ተቸገርኩ። ብቻዬን መሻገር አቃተኝ። መቆምም ሆነ መራመድም ፈራሁ ብሎ እንደጻፈ የቤቱ ስልክ ጥሪ ሐሳቡን አናጠበው። ወደ ስልኩ ተመለከተ። የትምወርቅ ግራጫ ቀለም ባለው ክር የሰራችውን ዳንቴል እንደለበሰ ነው። የቀለም ምርጫው የእርሷ ነበር። ለእርሷ ግራጫ ቀለም የእኩልነት ተምሳሌት ነው።
ነጩም ጥቁሩም፣ ጽድቁም ኩነኔውም፣ ማግኘት ማጣቱም፣ መነሳት መውደቁም፣ መደሰት ማዘኑም ሁሉም ተጻራሪ መልክ ያላቸውን ሀሳቦች ስለሚወክል ደስ ይለኛል። ግራጫን ቀለም ስመርጥ ፍትህ ያደላደልኩ ይመስለኛል።
ብለዋለች አንድ ቀን። ስልኩ እየጠራ ነው። መነጋገሪያውን አንስቶ ሃሎ ከማለቱ ስልኩ ተዘጋ። ሁሌም እንደዚሁ ነው። ምላሽ ሊሰጥ ሲል ነገሮች ይቋረጣሉ። ያን የሚሆነው ይህ ነበር። የትምወርቅን አቤት ብሎ ሊያዳምጣት፣ እሺ ብሎ ሊታዘዛት፣ ልክ ነበርሽ ብሎ ይቅርታ ሊጠይቃት መንገድ ሲጀምር የህይወቷ እስትንፋስ ተቋረጠ። ወደ ደብዳቤው ተመልሶ ባዛኝቷ ማርያም በወለላይቱ የታመምኩት ሳልድን አይንጋ ሌሊቱ ብሎ ጻፈና ደብዳቤውን አጣጥፎ ከየትም ወርቅ ፎቶ ስር አስቀምጦት ከቤቱ ወጣ። ወዴት እንደሚሄድ አያውቀውም። ምናልባት ወደ መቃብር ቦታዋ፣ ወደ አትክልት ስፍራዋ ወይም እርሷን ከሚያስታውሱት ቦታዎች ወደ አንዱ ሊሆን ይችላል። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችንም በማዳመጥ ከኛ ጋር ይወዳጁ።